የማህበረሰቡን ፍላጎት ያማከለና ሰፊ ተደራሽነት ያለው ምርት እያመረቱ መሆኑን በሰሜን ጎንደር ዞን ደባርቅ ከተማ በአምራች ኢንዱስትሪ ዘርፍ የተሰማሩ አልሚ ባለሀብቶች ተናገሩ። ኢንዱስትሪና ኢንቨስትመንት ለሀገር ዘላቂ ልማት በሚል መሪ መልእክት ዞናዊ የኢንዱስትሪና የኢንቨስትመንት ፎረም በደባርቅ ከተማ ተካሂዷል። ደረጀ ደርበው ተጨማሪ አለው።
የኢንዱስትሪና የኢንቨስትመንት ዘርፉን በሚፈለገው ደረጃ ለማሳደግና ከዘርፉ ተጠቃሚ ለመሆን ዘመናዊና ተወዳዳሪ ባለሀብቶችን መፍጠር እንደሚገባ ይነሳል። ኢንዱስትሪ መር ኢኮኖሚን ለመገንባት በዘርፉ ብዙ ስራዎችን ማከናወን እንደሚገባ የገለጹት አልሚ ባለሀብቶቹ ዘርፉን ማበረታታትና መደገፍ የሁሉንም ባለድርሻ አካላት ርብርብ የሚጠይቅ ተግባር መሆኑን ጠቁመዋል።
ኢንቨስትመንት ለከተማዋ ውበት ነው፣ ለከተማዋ እድገት ነው፣ ለከተማዋ ልማት ነው። ኢንቨስትመንት አንድ ባለሀብት መጥቶ አንድ ድርጅት ሲከፍት በስሩ ቢያንስ ከ30 ከ40 በላይ ባለሙያዎችን ይቀጥራል፣ የስራ እድልም ይፈጥራል። ከመንግስት ደግሞ መልካም አቀባበል ግዴታ ያስፈልጋል። የቦታ አሰጣጥ ትስስር መፍጠር አለበት፣ ክትትል ማድረግ አለበት። ምንድን ነው የሚሰራው፣ በስራቸው ውስጥ ምን ያክል ወጣት አለ ብሎ ግዴታ ኢንቨስትመንት መከታተል አለበት።
ኢንቨስትመንትን በደንብ ብናየው በጣም ትልቅ ለአንዲት አገር እድገት ነው። እንደ አካባቢያችን ኢንቨስትመንት ላይ ገባን ማለት፣ ለምሳሌ manufacturing ላይ እኛ ገባን ማለት ለማህበረሰቡ የሚፈልገውን ነገር በዝቅተኛ price ማቅረብ እንችላለን።
በመርሃ ግብሩ ተገኝተው መልእክት ያስተላለፉት የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋው ውቤ በምርት ራስን ለመቻል በሚደረገው ሀገራዊ ጥረት የአልሚ ባለሀብቶቹ ሚና ከፍተኛ መሆኑን አስታውሰው ሕጋዊ ተጠያቂነት በሰፈነበት መልኩ ለባለሀብቶቹ ክትትልና ድጋፍ ማድረግ እንደሚገባ ገልጸዋል። ባለሀብቶቹ የሚያነሷቸውን የመሰረተ ልማትና የመልካም አስተዳደር ጥያቄዎች ለመፍታት ጥረት እንደሚያደርጉ የገለጹት የሰሜን ጎንደር ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ጌታቸው ዘነበ ካላግባብ ቦታ አጥረው በተቀመጡና በቁርጠኝነት ወደ ልማት ባልገቡ ባለሀብቶች ላይ ሕጋዊ እርምጃ እንደሚወሰድ ተናግረዋል።
ባለሀብቶች ፕሮጀክት ያስገባሉ፣ መሬት ይወስዳሉ። አሁን የገጠመን ፈተና መሬት አጥሮ የመቀመጥ የመሰረተ ልማት የመልካም አስተዳደር ችግሮች እንዳሉ ሆነው ባለሀብቱ ቁርጠኛ ያለመሆን መሰረታዊ ችግር አለበት። ከዚህ አኳያ ይሄን ችግር ለመፍታት የመጀመሪያው እንደኛ እንደ ተቋም ጠንካራ ክትትልና ድጋፍ ማድረግ፣ በማያለሙት ላይ መሬት አጥረው በተቀመጡ ግንባታ ጀምረው ባቋረጡ ላይ ችግራቸውን ተከታትሎ መፍታትና ከዛ አለፍ ሲልም መሬት እስከ መንጠቅ የሚደርስ እርምጃ መወሰድ አለበት እና ተቆራርጦ ያለ መግባት ከላይ እስከታች መሰረታዊ ችግሮች አሉ። ይሄ መድረክ ይሄን ችግር ለመፍታት እንደ አንድ መንገድ ወይም የመፍትሄ አማራጭ አድርጎ መውሰድ የሚቻልበት እድል ነው ያለው።
አልሚ ባለሀብቶቹንና የፋይናንስ ተቋማትን ትስስር በማሳደግ ለኢንቨስትመንት ምቹ ሁኔታን ለመፍጠር እንደሚሰራ ከመምሪያው የተገኘው መረጃ ይጠቁማል።